ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። እንኳን በደህና መጣችሁ። አዳዲስ ከሆናችሁ subscribe በማድረግ ቤተሰባችን እንድትቀላቀሉ እያልኩኝ ዛሬ ይዤላችሁ የመጣሁት እንቁላልንና የወይራ ዘይትን እንዴት አድርገን ለተለያዩ የጸጉር አይነቶች መጠቀም እንችላለን የሚለውን ነው። ለጸጉራችን እድገት ከዚህ ቀደም በተለያዩ ቪዲዮዎች ቅባቶችን፣ የተለያዩ ነገሮችን አሳይቻለሁ። ነገር ግን እነዚህ ሁሉም በሁሉም ሀገር ላይገኙ ስለሚችሉ እንደዛ አይነት አስተያየት ስለቀረበልኝ በቤት ውስጥ የሚገኙትን ነገሮች እንዴት አድርገን መጠቀም እንችላለን የሚለውን በአዲስ አቀራረብ ይዤላችሁ መጥቻለሁ ማለት ነው። ይህም ዛሬ የወይራ ዘይትንና እንቁላልን ይዤላችሁ መጥቻለሁ። እንግዲህ ይህንን የወይራ ዘይትና እንቁላል በተለያየ አይነት መንገድ መጠቀም ይቻላል። በተለይ የጸጉራችን አይነት የተለያየ እንደመሆኑ መጠን ዛሬ በሶስት አይነት መንገድ ነው ይዘን የቀረብነው ማለት ነው። አንዱ የእንቁላል አስኳሏን ከወይራ ዘይት ጋር አንድ ላይ አድርገን መጠቀም ይሆናል ማለት ነው። እሱም ለምን አይነት ጸጉር ነው የሚረዳው? ጸጉራችን low porosity ለሆነ፣ ቶሎ ለሚደርቅ፣ ውሃ ለማይቀበል፣ ቅባት ለማይቀበለው የጸጉር አይነት በጣም ይረዳል ማለት ነው። ምክንያቱም የእንቁላሉ ፈሳሹ ነጩ part ጸጉራችንን የማድረቅ ባህሪ አለው ማለት ነው። ጸጉራችን low porosity ለሆነ ሰዎች ማለት ነው። እና እንዲሁ የወይራ ዘይትም በቀላሉ ሰርስሮ ጸጉራችን ላይ ለብቻው ስንጠቀመው አይገባልንም። ስለዚህ low porosity ጸጉር ያለን ሰዎች እንቁላልንና የእንቁላል አስኳሉንና የወይራ ዘይትን አንድ ላይ በማድረግ steam ማድረግ ወይንም ደግሞ ጸጉራችንን ሸፍነነው ከ30 ደቂቃ እስከ 45 ደቂቃ ቆይተን ብንታጥበው ጸጉራችን ወዛማ ይሆናል ማለት ነው። ሌላ ሁለተኛው የጸጉር አይነት high porosity የሚባለው የጸጉር አይነት ነው። ይህም የጸጉር አይነቱ ዛላው ሰፋፊ የሆነና ቅባት በቀላሉ ይቀበላል፣ ነገር ግን ወዲያው ይለቀዋል እና ያ ጸጉርም እንዲሁ የመሰባበር ባህሪዎች አሉት። High porosity ጸጉር ላለን ሰዎች የዘይቱን መጠን ከፍ አድርገን፣ ከፍተኛ moisture ስለሚፈልግ ማለት ነው፣ ከፍ አድርገን እንዲሁ እንቁላሉን ደግሞ ሙሉውን አድርገን መጠቀም እንችላለን ማለት ነው። Steam ማድረግ አይፈልግም። እንዲሁ ጸጉራችንን ከተቀባም በኋላ በደንብ አፍነነው ማቆየት እንችላለን። ከ30 እስከ 45 ደቂቃ ባለው በቂ ነው ማለት ነው። ለዚህም ነገር ግን steam ማድረግ አይፈልግም። Already የጸጉሩ ዛላ cuticle ኦቹ ቀዳዳዎቹ ሰፊ ስለሆኑ በቀላሉ ይቀበላል ማለት ነው። የጸጉራችሁን porosity እስካሁንም ለማታውቁ ሰዎች፣ አዳዲስ የሆናችሁ ካላችሁ፣ ከዚህ ቀደም ወደ አመት አካባቢ የሰራሁት የጸጉር porosity ቪዲዮ አለ። እሱን ማየት ትችላላችሁ። እንዲሁም ጸጉራችሁ normal ለሆነ ሰዎች ምንም አይነት ችግር ስለሌለው የወይራ ዘይቱንና እንቁላሉን እንዳለ መጠቀም ትችላላችሁ ማለት ነው። ለእናንተ ምንም ችግር የለውም። የወይራ ዘይቱንም ሳታበዙ አንድ ማንኪያ የወይራ ዘይትና እንዲሁ አንድ እንቁላል አድርጋችሁ መጠቀም ትችላላችሁ ማለት ነው። የበለጠ የሚያስቸግረው high ና low porosity ያለው ነው። እንግዲህ ከዚህ ቪዲዮ የሆነ ነገር እንደተገነዘባችሁ አስባለሁ። ሰላማችሁ ይብዛ። Bye bye።